የመማሪያ ቁሳቁስ ማሟላት ለማይችሉ ከ2000 በላይ ተማሪዎች ድጋፍ ማድረጉን አቢዘር ማህበረሰብ አቀፍ የልማት ድርጅት አስታወቀ። የባቲ ከተማ አስተዳደር ትምህርት ጽሕፈት ቤት የመማሪያ ቁሳቁስ ማሟላት ለማይችሉ ተማሪዎች የተደረገው ድጋፍ ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያስችል እንደሆነ ገልጿል። ሰይድ አብዱ።
አቢዘር የማህበረሰብ አቀፍ የልማት ድርጅት በባቲ ከተማ የሚገኝ ሲሆን ከተመሰረተ 5 ዓመታትን አሳልፏል። ድርጅቱ ወላጆቻቸውን በሞት ላጡ ህጻናት የተለያዩ ድጋፎችን እያደረገ ይገኛል። በ2017 የትምህርት ዘመን የመማሪያ ቁሳቁስ ማሟላት ለማይችሉ ተማሪዎች ድጋፍ አድርጓል። ድጋፍ የተደረገላቸው የተማሪ ወላጆችና ተማሪዎች በኑሮ ውድነት ምክንያት የመማሪያ ቁሳቁስ ለማሟላት ተቸግረው እንደነበር ገልጸው የተደረገላቸው ድጋፍ ችግራቸውን እንደቀረፈላቸው ተናግረዋል።
አቢዘር ባደረገው ነገር ደህና ገድፎ ይዞናል። አልሐምዱሊላህ እንደ አባትም እንደ እናትም አድርጎ አልሐምዱሊላህ እንደሱ የጠቀመን የለም፣ እንደሱ ያደረገልን የለም። አልሐምዱሊላህ ረብል ዓለሚን ሽኩር ይገባውና ለልጆቻችን ትምህርት፣ ደብተር፣ ጫማ፣ እስክሪብቶ ሳይቀር ይኸው አልሐምዱሊላህ ተጨናንቀን ነበር። በቤትም ኪራይ ሆነ በምንም ሆነ ይገድፈን ይዟል። አልሐምዱሊላህ እንዴትም የጎደለብን ነገር የለም።
ችግር እንደ መብዛቱ፣ ጊዜው በጣም በኑሮ ውድነት ህዝቡ እንደመቸገሩ፣ ቢያንስ አንድ ወላጅ አንድ እስክሪብቶና ደብተር ታቀፈ ማለት ያው ግማሽ ችግር ተወገደለት ማለት ነው። በጣም ጥሩ ስራ ነው መስራት የያዙት። ሀሳባቸው ሰፊ ነው። እንደ ጊዜው ሁኔታ ዛሬ አንድ ወላጅ ለአንድ ተማሪ ደብተርና እስክሪብቶ ገዝቶ ማስተማር ማለት ከብዷል። ምክንያቱም ዩኒፎርምም ስላለበት፣ የተለያዩ ቁሳቁሶችንም ስለሚያስፈልግ።
ደብተርና እስክሪብቶ እነሱ በሚሰጡን ጊዜ፣ እነሱ ሳይሰጡን በምማርበት ጊዜ ልክ ይሄ ደብተሩ ተሟልቶ አይደለም የምማረው ማለት ነው። እነሱ ግን አሟልተውልኝ፣ እነሱ ያሟሉልኛል ብዬ ልቤን አስፍቼ ነው በደንብ የምማረው ማለት ነው።
የባቲ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ሁሴን ሀሰን አቢዘር ማህበረሰብ አቀፍ የልማት ድርጅት በተለያዩ ዘርፎች ውጤታማ ስራዎችን እያከናወነ መሆኑን ተናግረዋል። ለተማሪዎች የተደረገው ድጋፍም ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያደርግ ነው ብለዋል።
በእኛ ዘርፍ እንደ ትምህርት ወስደን ስናየው በሶስት ዘርፍ ማየት እንችላለን። አንደኛው የዛሬ ብቻ ሳይሆን በምዝገባ ሂደቱ ለአንደኛ ደረጃ ተማሪዎች ለ138 ተማሪ ክፍያ ችሏል። ለሁለተኛ ደረጃ ከ9 እስከ 12 ደግሞ ለ65 ተማሪ የምዝገባ ክፍያውን ችሏል። ዛሬ ደግሞ እንደምናየው ለ700 ተማሪዎች የትምህርት ቁሳቁስ ችሏል። ሶስተኛው ዘርፉ ደግሞ አመቱ ሙሉ ምግብን ጨምሮ በመቻል አመቱን ሙሉ አስተምሮ መጨረሻ ላይ ሽልማትም ጭምር ሰጥቶ እስከ መጨረሻ እያደረገ ያለው ትልቅ ድጋፍ ነው። ይሄ ያው የሚበረታታ ነው፣ መቀጠል አለበት እንላለን።
ለ2017 የትምህርት ዘመን በተለያዩ ከተሞች ለሚገኙ ከ2000 በላይ ለሚሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረጉን የአቢዘር ማህበረሰብ አቀፍ የልማት ድርጅት ስራ አስኪያጅ አቶ ጀማል አብዱ ገልጸዋል።
አቢዘር እንደሚታወቀው ሀገር አቀፍ ተቋም ነው። ያው ባቲ ላይ በፕሮጀክቱ ቢኖርም ያው በዘንድሮ ከአምስተኛ ምስረታችን በኋላ የተለያየ ከተሞች ለመስፋት በሀገር አቀፍ ደረጃ አስበን ያው በደሴ ለ300 ተማሪዎች፣ እንደዚሁም በከሚሴ ለ300 ተማሪዎች፣ በጨፋሮቢት ለ200 ተማሪዎች፣ በሰንበቴ ለሁለት ተማሪዎች፣ እንደዚሁም አፋር ክልል አሰይታ ለ200 ተማሪዎች፣ እንደዚሁም ባቲ ከተማ ላይ ዛሬ 700 ተማሪዎች ድጋፍ አድርገናል። በአጠቃላይ ያው እስከ 2000 የሚጠጋ አካባቢ ወይም ከ2000 በላይ ነው ድጋፍ ያደረግነው።
ድጋፉ ወደፊትም ተጠናክሮ እንደሚቀጥል የተናገሩት ስራ አስኪያጁ ድጋፍ ላደረጉ የድርጅቱ አጋሮች ምስጋና አቅርበዋል።